አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ውድ የሁዳ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ ረብል ዓለሚን። በያላችሁበት የዓለም ዳርቻ ሁሉ የረበና ሰላም በእናንተ ላይ ይሁን። እነሆ ተከታታይ ትረካችን ጀምሯል። አብራችሁን ሁኑ። እብዷ ጅልባቢስት ክፍል 6። ጸሐፊ ሂራ፣ ተራኪ ሁዳ። አንድ ቀን ከቴቴ ጋር ቁርስ ሰርተን ዩስሪን ለመቀስቀስ ወደ መኝታ ቤቷ ስገባ ዩስሪ በሩ ጋር ወድቃለች። ዩስሪ ዩስሪ፣ አረ ዩስሪ! ጮኬ ብጠራ አትሰማኝም። እቴቴም ጩኸቴን ሰምታ መጣች ብለን ነበር ያቆምነው። ይቀጥላል። የእናት ነገር በጣም አለቀሰች። የሞተች መሰላት። እኔም በጣም ደንግጫለሁ። አላውቅም ዩስሪ ብትሞት ምን እንደምሆን አላውቅም። ማሰቡን ራሱ አልፈልግም። እየሮጥኩ ወጥቼ ጎረቤቶችን ጠራኋቸው። አንዱ መኪና ነበረውና ይዟት ወደ ሐኪም ቤት ከነፈ። ሐኪሞቹም ወዲያው ወደ ድንገተኛ ክፍል ይዘዋት ገቡ። እቴቴ አብራ ለመግባት ብትሞክርም ከለከሏት። ኢላሂ የዛሬን አተርፍልኝ እንጂ ሁሉንም ለጃድ እነግረዋለሁ። ቢያንስ የእያድን ድምፅ መስማት ለሷ እንደ መድኃኒት ነው። ከትንሽ ቆይታ በኋላ አንድ ዶክተር ከድንገተኛ ክፍል ወጣና የዩስራ ቤተሰብ ብሎ ተጣራ። እኔና እቴቴ ተሯሩጠን ሂደን እቴቴን አንቺ ምኗ ነሽ አላት። እናቷ ነኝ ስትለው ጥሩ ተከተይ ብሏት እኔን ደግሞ አንቺ 7 ቁጥር ሄደሽ ካርድ አውጪ አለኝ። እቴቴ ተከትላው ሄደች። እኔ ደግሞ ካርድ ለማውጣት ወደ 7 ቁጥር ሄድኩ። ስመለስ ገና እቴቴ አልመጣችም። ወዴት እንደወሰዳት ስላላወቅኩ ከአንዱ ወንበር ላይ ተቀመጥኩ። ዶክተሩ ምንም ፊቱን ቢያጨማድድም የመሞት ወሬ ስላላነሳ ውስጤ ተረጋግቷል። ትንሽ እንደተቀመጥኩ እቴቴ መጣች። እቴት ምን አሉሽ? መልስ ሳትሰጠኝ በረዥሙ ተንፍሳ አጠገቤ ተቀመጠች። በአላህ እያስጨነቅሽ ነው፣ የሆነ ነገር በይኝ። አስሚዬ ዩስሪ አቅም በጣም ነው ያነሳት። ምግብ አለመብላቷ በጣም ጎድቷታል። በዚህ ላይ አብዝታ የምታስበውና የምትጨነቀው ነገር በዚሁ ከቀጠለ ጭንቅላቷ ላይ ሌላ ችግር ሊያመጣ ይችላል። እናት ሁነሽ ይህን ያህል እስከምትሆን ምን ትጠብቂያለሽ? አለኝ። እውነቱን እኮ ነው። እንዴት የአንዷን የልጄን ሕይወት ማስተካከል ያቅተኛል? እቴት አንቺ ያጠፋሽው ጥፋት የለም። ቀድማ እንደምትወደው ብትናገር ይህ ሁሉ ባልተፈጠረ። ብቻ አልሐምዱሊላህ አሁን ጤናዋ ይመለስ፣ ሁሉም ነገር ይስተካከላል አልኳት ለማጽናናት ያክል። እኔ ብዙ ጊዜ ሰዎችን የማልቀርበው ለዚህ ነው። ሰው ሆኖ ሙሉ የለም። ያስደሰተን ይመስለውና ይጎዳናል። አንዱን ለማዳን አንዱን ይገላል። ብቻ ሰዎች ሁሌም አያስደስቱንም። ዩስሪ ከድንገተኛ ክፍል ወጥታ አልጋ ይዛለች። እቴቴን ከዩስሪ ጋር ትቼ ጃድ ጋር ወደ ሱፐር ማርኬት ሄድኩ። ሐጂ ሲያዩኝ በጣም ነበር ደስ ያላቸው። አሰላሙ አለይኩም አልኩ ከበር። ወአለይኩም ሰላም አስማ ግቢ። የቢሮአቸው በር ላይ ነበር የቆምኩት። ወደ ውስጥ ገባሁ። ጃድም አንድ ላይ ነበሩ። አስማ ዩስሪ ምን ሆና ነው?
ቢያንስ እንኳን ስራ ያቆመችበትን ምክንያት ማወቅ የለብንም ነበር? ልክ ነው ሀጂ፣ ግን አንዳንድ ምክንያቶች ለመናገር አቅም የማይሰጡ ናቸው ስል ጃድ ቢያንስ ምክንያቱን ባትናገር ስራ ልታቆም እንደሆነ መናገር ነበረባት። አዎ ይህ ጥፋት ነው። በሰዓቱ ግን ማንም ቢሆን ይህን የማድረግ አቅም አይኖረውም። ይህን ያህል አቅም ያሳጣት ምንድን ነው? ሀጂ ጠየቁኝ። ከጅምሩ እስከ ፍጻሜው ነገርኳቸው። እያድም ርቆ የሄደበትን ምክንያት፣ አሁን ዩስራ ያለችበት ሁኔታ አንድም ሳላስቀር ነገርኳቸው። ጃድ ስሜቱን መቆጣጠር አልቻለም። እንዴት የወንድሜን ስሜት መረዳት አቃተኝ? ደግሞ ስለ ራሷ አደራ ሲለኝ እንደሚወዳት ለምን አልተረዳሁትም? እሱ የኔን ስሜት ተረድቶ እሱ ሁሉን ነገር ትቶ ለኔ ብሎ ርቆ ሲሄድ እንዴት እኔ መረዳት አቃተኝ? ጠረጴዛውን በቦክስ ነረተው። ጃድ ተረጋጋ፣ ሁሉም የአላህ ውሳኔ ነው። ባይሆን አሁን እኔ የመጣሁት እንድትቆጭና ራስህን እንድትወቅስ ሳይሆን እያድን ቢያንስ በስልክ የምታገኘው ከሆነ መጥቶ ነገራቶችን እንዲያስተካክል ልትነግረው ይገባል። ዩስሪን እኔ ከነገርኩህ በላይ መጥተህ ብታያት ታዝንላታለህ አልኩት። ሐጂም ልክ ነው፣ ባይሆን አሁን ምን አይነት ሁኔታ ውስጥ ናት? አሁን ምንም አትልም ሐጂ፣ ግን ሆስፒታል አልጋ ይዛለች። ሐኪሙም የምትጨነቀውን ነገር ካላቆመች ጭንቅላቷ ላይ የከፋ ነገር ሊገጥማት እንደሚችል አበክሮ ነግሮናል። ስለዚህ በተቻለ መጠን እያድን ወደዚህ እንዲመጣ ቢደረግ፣ ካልሆነም ግን ወይ በስልክ የምታናግርበትን እድል መፍጠር አለብን። እባካችሁ እህቴን ላጣት ነው ስል ጃድ ስልኩን አውጥቶ ወደ እያድ ይመስለኛል መደወል ጀመረ። ግን ስልኩ አይነሳም። ደጋግሞ ቢደውልም አይነሳም። በቃ ተወው፣ ሲያየው ይደውላል። አሁን የተኛችበት ሆስፒታል ሂደን ልንዘይራት ይገባል አሉ ሐጂ። ጃድም በሐሳባቸው ተስማምቶ ወጣን። ሆስፒታል ደርሰን ዩስሪ ወደ ተኛችበት ክፍል አመራን። ዩስሪና እቴቴ እያወሩ ነበር። አሰላሙ አለይኩም ወራህመቱላህ ብዬ ወደ ውስጥ ገባው። ሁለቱም በአንድነት መለሱ። እንግዳ ወደ ውስጥ ለመግባት ፍቃዳችሁን ይጠይቃል ስል ዩስሪ ግራ እየተጋባች ትመስላለች። እቴቴ ግን ስለነገርኳት ብዙም ሳይገርማት ይግቡ ችግር የለውም አለች። እነ ሐጂም ወደ ውስጥ ገቡ። ዩስሪ በአንዴ ፊቷ ተቀያየረ። እንባዋ ከየት መጣ ሳይባል በአንዴ እንደ ጅረት ወረደ። እያድን ያሳጣት ጃድ እንደሆነ ነው የምታስበው። እኛ ሰዎች ስንባል ሁሉን አድራጊ አላህ እንደሆነ የምናምነው በደስታ ጊዜና የምንፈልገው ሲሆንልን ጊዜ ብቻ ነው። በሐዘንና የምንፈልገውን ስናጣ ግን የአላህን አድራጊነት እንዘነጋለን። ግን ለምን? በሁሉም በማግኘትም ሆነ በማጣት በደስታም ሆነ በሐዘን የአላህን አድራጊነት መዘናጋት አይኖርብንም። የሰው ልጅ ምንም የማድረግ ኃይልም ሆነ ቅዋው የለውም ከአላህ በቀር። ይህንን ልናስተነትንና ልንገነዘብ ይገባል። ለማንኛውም ዩስሪ የአላህን አድራጊነት ረስታ ይህ ሁሉ የተፈጠረው በጃድ ምክንያት እንደሆነ ታስባለች። ለዛም ስታየው ተናዳለች። የድሮውን ትዝታዋን ቀሰቀሰባት። አቅጣጫዋን ቀይራ ፊቷን ወደ ግድግዳው አዞረች። ጃድ ሁኔታው ስለገባው ዩስሪ በአላህ አፉ በይኝ፣ ወላሂ እኔ አውቄ የተፈጠረ ነገር አንድም ነገር የለም። ሁሉም የአላህ ቀዳ ነው። አሁንም ቢሆን አልረፈደም። ሁሉም ነገር በአላህ ፈቃድ ይስተካከላል። መልስ አልሰጠችውም። ሐጂም ቀጠል አድርገው የኔ ልጅ ለምን እንደዚህ ትሆኛለሽ?
ሁሉም ነገር በአንቺ አልተጀመረም። መውደድም መወደድም ከአላህ ነው። ደግሞ ሁልጊዜም ማስታወስ ያለብሽ አንቺ ስላቀድሽና ስላሰብሽ ሳይሆን የሚሆነው አላህ የቀደረው ነው። አሁን ሁላችንም እውነቱን አውቀናል። በተቻለ መጠን በአላህ እገዛ ሁሉም ይስተካከላል። ግን እስከዛው ራስሽን ማጠንከር አለብሽ። ለምን ለባሪያው ብለሽ ፈጣሪሽን ታስቆጫለሽ? ለምን? ቢያንስ እያድ ሁሉንም መሸከም አቅቶት ከዚህ ባይሄድ ኑሮ ሁሉም ነገር ግልጽ አይወጣም ነበር። አላህ ሁሉንም የሚያደርገው ለኸይር ነው አይደለም እንዴ? ሶስታችንን አዩ። እኛም አንገታችንን ወደ ላይና ወደ ታች በመነቅነቅ አረጋገጥንላቸው። ዩስሪ ግን ፊቷን አዙራ ከማልቀስ ውጪ የመለሰችው ነገር የለም። እነ ሐጂም ያለችበት ሁኔታ ስላወቁ ያን ያክል ሊያስጨንቋት አልፈለጉም። ከኛ ጋር ትንሽ ተጨዋውተው ወጡ። ቀናት ቀናትን ወልደው ዩስሪ ከሆስፒታል ከወጣች ሳምንት ሆናት። የሐጂ ምክር ትንሽ ሳይለውጣት አልቀረም። ግን ለምን? እውነትም ለምን የአላህን ውሳኔ መቀበል አቃተኝ? ለምን ጠንካራ መሆን አቃተኝ? እያድም ቢሆን ርቆ የሄደው ለእኔ ስላልተፈጠረ ይሆናል የምትደጋግመው አረፍተ ነገር ነበር። ወላሂ ያለ ዩስሪ ቤቱ በጣም እንደ በረዶ ነው የቀዘቀዘው። ቤት ሲቀዘቅዝ በቡና በእሳት ይሞቅ ይሆናል። ይሄ ግን ማገዶ ቢቃጠል ቢቀጣጠል የማይሞቅ ቀዝቃዛ ነው። ዩስሪ አሁን ላይ መንቀሳቀስ ጀምራለች። ምግብም በትንሹም ቢሆን መመገብ ጀምራለች። ብቻ አልሐምዱሊላህ። ዩስሪ ዛሬ ብቻዋን ፀሐይ እየሞቀች ነበር። ከእቴቴ ጋር ስራችንን ሰርተን ከጨረስን በኋላ ሄጄ አጠገቧ ተቀመጥኩ። አስምዬ አለችኝ። ወዬ እኔ እኮ አላህን አሳዝኘዋለሁ። እንደዛ እያልሽ መጸጸት ሳይሆን አስከፍቼዋለሁ ብለሽ የምታስቢ ከሆነ ያስከፋሽበትን ጥፋትሽን ለመካስ ሞክሪ። ሁሌም ተውበት አድርጊ። አላህ ተመላሽ ባሮቹን ይወዳል እኮ። እኔም እኮ የምልሽ ይሄንን ነው። ጃድን በእኔ እንዲጎዳ አልፈልግም። ምናልባት ጃድ ከሆነ ስለኔ የተፈጠረው የጌታዬን ምርጫ መጋራት ስለማልፈልግ የጃድን ጥያቄ መቀበል እፈልጋለሁ። ከቻልሽ ሽማግሌዎችን እንዲልክ ንገሪው። ውድ የቻናሌ ቤተሰቦች በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱልኝ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ አብራችሁን ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።